እያሳየ ነው።
አንድ ቀን እሱን አቁሜ ስለ ጥምቀት እያስተማርኩ ነበር። እሱን አቁሜው ያመነ የተጠመቀ ይድናል የሚለውን ጥቅስ ጠቅሼ እያስተማርኩ ነበረ እና አሁን አንተ ምን አምነህ ነው የተጠመቀው አልኩት። አንተ አሁን እና ሰውን ይሉሃል፣ ሰው ስለሆነ ነው ያጠመቅ ነው ይላሉ። እና አሁን አንተ 3 ዓመት ሆኖሃል። እስቲ በ3 ዓመት እስኪ ስለ እምነት ንገረኝ አልኩት። ይኸው live ሰው አረ ሀብታሙ ቲክቶክ ይቀጣሃል፣ አረ ቲክቶክ እንዴ! ስንቱ ቲክቶክ መች ቀጣው? ልጆቻቸውን አስቀምጠው እየቀረጹ አይደል እንዴ? እንዴ ልጆቻቸውን እንትን አድርገው ስንት ነገር እየቀረጹ እያስተላለፈው አይደል? የኔ ጊዜ ሲሆን ነው እንዴ ቲክቶክ የሚቀጣኝ? ገና እስላም ይሁኑ ክርስቲያን እንኳን ያለዩ ልጆችን ጥምቀት ያድናል እያሉ እየረጯቸው። አይ ኦርቶዶክስ እኮ ግፏ ግፍ አይደለም።
አዎ እሱማ እኛም አካባቢ እኮ አይጠፋም። መካነ ኢየሱስም እንደዛ ናቸው።
አዎ መካነ ኢየሱስ ግን ለድነት ብላ አይደለማ የምታጠምቀው።
አዎ። አይ ሲቀርብ ብላት ነው እንደዛ ነው።
አይ ለድነት አይደለም፣
ለምንድን ነው የሚያጠምቁት?
ለድነት ሳይሆን ሰው ስለሆኑ ነው የምናጠምቃቸው ነው የሚሉት።
ውሸት ነው ትምህርቱ። ታች ያለው ጥምቀት ያድናል ነው። ሉተራን እንደዛ ነው፣ ጥምቀት ያድናል ነው የሚሉት።
አይ መካነ ኢየሱስ ጥምቀት ያድናል አትልም። ለምን መሰለ ጥምቀት ያድናል የማትለው ምክንያቱ ምንድን ነው? ጥምቀት እንዳልሆነ ታውቃለች። ስርዓቱ ጥምቀት እንዳልሆነ ታውቃለች። ውሃ እንደዚህ ረጭተህ ጥምቀት እንዳልሆነ እኮ ታውቃለች።
ግድ የለህም አጥናው። እኔ እነሱን doctrine ስላየሁት ነው።
አይ ለምን ያው አብረን አይደለ? አይ አብያተ ክርስቲያናት ውስጥ የገቡት እኮ ጥምቀት ያድናል ብለው አይደለም። መዳን በእምነት ብቻ ነው ብለው ነው። አምስቱ ሶላ ተቀብለው ነው።
ምን መሰለህ አሁን
የግድ ወረቀት ላይ ስላለ አይደለም። ወረቀት ላይ ፈንድ ከማርቲን ሉተር ምናምን አይደለም። ምክንያቱም ይሄኛው ይሄ ጥምቀት ነው ወይ ብትል ወረቀቱ ላይ ልክ ነው።
ወረቀቱ ነው።
ወረቀቱ ላይ እነሱ በወረቀቱ አይደለም የሚያምኑት፣ ሜዳ ላይ ይሄ እውነታው ከወንጌላውያን ጋር አንድ የሆኑበት የአምስቱ ሶላ ጉዳይ ነው መሬቱ ላይ ያለው እንጂ እንትን አይደሉም። ግን ማርቲን ሉተር እንደዛ አይልም ወይ? ማርቲን ሉተር አይደለማ የመጽሐፍ ቅዱስ ጸሐፊ።
የ origin ኣቸው እነሱ እሱ ስለሆነ ነው።
አይ origin ኣቸው እሱ አይደለም። Origin ኣቸው መጽሐፍ ቅዱስ ነው። Origin ኣቸው መጽሐፍ ቅዱስ ነው።
አይደለም አይደለም።
ማርቲን ሉተር አይደለም።
አይ እነሱ ይኸውልህ መካነ ኢየሱስ ጋር ከኢየሱስ በላይ የሚወራው ስለ ሉተር ነው። ጠጋ ብለህ አይታቸው ከሆነ
አይ መካነ ኢየሱስ ጋር አረ በሕግ አምላክ እኔም እዛ ነበርኩ።
እንዴ
ሂድና theology school ኣቸው ከፈለክ እኮ ነገ መግባት እንችላለን። የምን ማርቲን ሉተር ነው? Seminary ስለ ማርቲን ሉተር አይደለም የሚያስተምረው።
አይ አይ፣ አይ፣ ግድ የለህም።
ትልቅ ስነ መለኮት ኮሌጅ እኮ። ኧረ ተው በእናትህ እንዴ! እኔ እኮ theologians ነኝ እንዴ።
እኔ ሰፈሪ ናቸው። እኔ ሰፈሪ ናቸው።
አይ ስለ ሰፈር ስለመሆኑ የሆኑ ልጆች አምስት ልጆች ስላገኘህ አይደለማ እንዴ። ይሄማ ስም ማጥፋት ነው እንዴ። ና seminary ው አለ አይደል እንዴ? Bible ኮሌጁ ለምን እዛ ገብተህ አታረጋግጥም እንዴ? ዋናው ትምህርት ቤቱ አይደል እንዴ?
አይደለም ምን መሰለህ ሀብትሽ፣
የአገልጋዮቹ አይ ተው ቆይ፣ አይ እንደሱ አታስተባብለኝ። የአገልጋዮቹ መፍለቂያ ትምህርት ቤቱ ነው እንጂ የሆነች ሰፈር አጥቢያ የሆነች እንትን አይደለችም።
አይደለም መጽሐፍቶቹ ነው።
የአገልጋዮቻቸው መፍለቂያ Seminary ው ነው። No no no፣ seminary ለምን አንተ ለምን seminary አትመጣም? ና seminary ና አረጋግጥ። የእናንተ የእምነታችሁ መገኛ ማርቲን ሉተር ነው ወይስ መጽሐፍ ቅዱስ ነው የሚለውን ነገር seminary መጥተህ ነው ማረጋገጥ ያለብን። ይሄማ ስም ማጥፋት ነው የሚለው ከአንተም አይጠበቅም።
እሺ እንግዲህ ይሁንልህ እንግዲህ።
አይ no ይሁንልህ ሳይሆን አንተ theologians አይደለህማ። Theologians አትሆን ትከራከራለህ እንዴ?
እንዴ theologian አይደለሁም እንዴ እኔ?
Theologians ብትሆን የትኛው የመካነ ኢየሱስ seminary ነው ማርቲን ሉተር ነው መገኛችሁ ብሎ ያስተማረ? እስኪ አንድ እንትን ትጠቅስልኛለህ? አንድ እስኪ እንትን module
እንዴ የትኛው
አንድ module አምጣልኝ እስኪ። የትኛው አሁን ምን በ topic ኡ እናውራ ነው እኮ አሁን ባነሳው topic እናውራ። አንድ module ከትምህርት ቤት አውጣና library ውስጥ እንዲህ ነው ብለህ መዛ አሳየኝ እኮ ነው እያልኩ ያለሁት።
በቃ አለ በቃ። ስለዚህ
እስኪ መካነ ኢየሱስ ስለ ማርቲን ሉተር ምንድን ነው የምታስበው?
Reformers ነው።
እ?
Reformers ነው።
Reformer ነው ትላለች። ሙሉ ወንጌል አሁን ለምሳሌ ባለፈው 500ኛ ዓመቱን በከፍተኛ ሁኔታ ሲያከብሩት ነበር እዛ እ?
Reformers ነው።
ገባኝ። Reformer ነው ብቻ መሆኑ ሳይሆን 500ኛ ዓመቱን በከፍተኛ ሁኔታ ሲያከብሩት ነበረ።
እግዚአብሔር ተጠቅሞበታል።
ሙሉ ወንጌል
የት እኮ የት?
እዚህ መካኒሳ መካነ ኢየሱስ seminary ውስጥ ግቢ ውስጥ።
እኮ እሺ መቼ መቼ ጊዜውን ትነግረኛለህ?
ቆይ ልንገርህ፣ ቆይ
አሁን ደውልልሃለሁ።
የዛሬ 3 ዓመት። እውነት ደው እንዴ እኔ ችግር የለም። ይኸውልህ ምን መሰለህ ያኔ እነሱ ሲያከብሩ አይደለም፣ ቆይ
እኮ Reformers ነው፣ Reformers ነው celebrate አደረጉ።
አዳምጠኛ ልጨርስልህ ሀሳቤ።
አይ አንተ ወደምትፈልገው መስመር አትጎትተኝ። አንተ ወደምትፈልገው እንትን አትጎትተኝ። እኔ ማውራ ቴዎሎጂ ተምሬያለሁ ካልከኝ የትኛው የስነ መለኮት የወንጌላውያን ትምህርት ቤት ነው ማርቲን ሉተር የእምነታችን መሰረት ነው የሚለው? የየትኛው የወንጌላውያን የስነ መለኮት ትምህርት ቤት ነው? አንዱን ብቻ ጥቀስልኝ። አንድ መጽሐፍ ደግሞ አውጣና አሳየኝ እኮ ነው እያልኩ ያለሁት።
እሱን አዘጋጅቼ እመጣልሃለሁ።
አይ ከየትም አታመጣም። ተው፣ ዝም ብሎ ተራ ክስ ነው።
ግድ የለህም ሀብትሽ አንተ
ከየትም አታመጣም። ኧረ ተው በእናትህ ተው።
ተው፣ ግድ የለህም። እሱን እኔ ይኸውልህ አሁን
ተው የለም በእናትህ የሌለ ነገር ሚዲያ ላይ ገብተህ አታውራ እንዴ! ምን ሆነ ነው? በራስ ሚዲያ ላይ ገብተህ አውራ። የሌለ ነገር ግን የሚዲያ ላይ ገብተህ አታውራ። ምክንያቱም የ church history ተማሪ ነኝ። በ church history ውስጥ ማርቲን ሉተር ነው የእምነታችን መሰረት፣ የእምነታችን ጀማሪና ፈጻሚ የሚል አጋንንት ካልሆነ በስተቀር በወንጌላውያን አብያተ ክርስቲያናት ውስጥ ማንም ጋር የለም። የሚያስማማን ይሄ ስለሆነ፣ ህብረት ውስጥም አንድ ያደረገን ይሄ ስለሆነ፣ ከዛ ውጭ ግን ዝም ብለህ ተራ እንትን አምጥተህ እኔ ሚዲያ ውስጥ ምንም መረጃ ሳይኖርህ አትከራከር። አምጣ evidence፣ tangible የሆነ evidence፣ written የሆነ evidence አምጣ። የለህም፣ ሊኖርህም አይችልም። ከየት ታመጣለህ?
እንዴ አንተ ነህ እንደ የለህም ብለህ እዛው የምትዘጋው። እኔ ይኑረኝ አይኑረኝ
አዎ የለህማ፣ የለህማ። ምክንያቱም የለህማ ስለሌለህ ነው።
እንደሌለኝ በምን አወቅህ? በምን አወቅህ እንደሌለኝ?
የኢትዮጵያ ወንጌላውያን አብያተ ክርስቲያን የለህማ። ምን አንተ ነህ?
መካነ ኢየሱስን እኮ
አንተ ብቻ ነህ እንዴ ከሳሽ? አንተ ብቻ እኮ አይደለህም ማለት እንዴ? ከሳሽ አንተ ብቻ ነው እንዴ? በአንተ ብቻ ነው ጥያቄ የተጀመረው።
አዳምጠኝ፣ አንድ ነገር ልንገርህ።
የኢትዮጵያ አትንገረኝ፣ ተው እባክህ። እኔ እንዲህ ያን ነገር ስለሚደብረኝ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት የእምነታችን ጀማሪና ፍጻሜ ማርቲን ሉተር ነው የሚል አንድ verse አውጣና አሳየኝ አልኩ። እሱ ስታመጣ እናውራለን። አሁን ተወው በቃ፣ እሱን ከሌለ በዛ ጉዳይ ላይ አታውራኝ ወይ በቃ ስታመጣ ታወራኛለህ። ቪክትሪ አባይነህ ሰላም ነህ? ወይኔ ጨቀጨከኝ በእናትህ።
እንዴት ነህ?
እኔ አልበላም፣ በቃ አልበላም ብለህ አንተ ጨቀጨከኝ።
ወይኔ
እሺ።
ሰላም ነው።
አባይነህ እንዴት ነህ?
ይሰማኛል። እኔ ከሰማህ አንተ።
ኡፍ፣ የሆነች እንትን ይዞ ጭቅጭቅ አደረገኝ። ሞባይል ካልሰጠኸኝ ብሎ ጭቅጭቅ ያደርገኛል።
ለእኔ ይሰማኛል።
እሺ ርዕስ አስቀምጫለሁ።
እንትን
ሀሳብህን ማውራት ትችላለህ።
አይ እኔ እንኳን ስለ ገብረ መድህን ተካ ነው ማውራት የምፈልገው።
ገብረ መድህን ተካ ማን ነው?
ሚራክል ተካ ነው እንዴ? ቀይሮት እኮ ነው።
አሃ ከአሰላ ያልከኝ ነው ሌላ?
አዋ ቅድም ያልኩ፣ ኧረ ነው ከሰላ ቅድም ያልኩ ነኝ እንጂ።
አሃ ነው እንዴ? ገብረ መድህን ነው እንዴ እሱ ስሙ?
ቀይሮት እኮ ነው፣ ሚራክል አድርጎ እኮ ነው።
ስማቸውን ቀይረው ቀይረው ሶፎንያስም ደረጀ ነበር ስሙ ቀየረ። እንትና ማነው ይዲዲያ ሀብታሙ ነበረ፣ ይዲዲያ አረገ።
ሀብታሙ ነበር።
እዩ ጩፋም ማን ነበር? እዩ ጩፋም ሌላ ነበር። እዩ አይደለም ስሙ።
እኔ እንጃ እሱን እንኳን።
ዘፍኔ ነው ማን ነው? አዎ አይ እዩ አይደለም ዘፍኔ ነው ምናምን ነው፣ ቀይሮ ነው።
ከዛ አካባቢ አይጠፋም ስሙ መቼም ከዛ አካባቢ አይጠፋም።
አይ እዩ አልነበረም፣ ቀይሮ ነው እሱም።
Okay ይኸውልህ አንብበሃል ሰሞኑን የሆነ The Church's Mafia የሚል መጽሐፍ፣ እንደው በአማርኛ እንደውም የ church ማፊያዎች የሚል ያው የብሔር ሸማፊዎች የሚል ተክሉ ጥላሁን የተረጎመ እንደውም አንብቤያለሁ ሰሞኑን። አንብባል እሱም መጽሐፍ።
የቤተ ክርስቲያን ቁማርተኞች ነው። እኔ ጋር እኔ 27 ነው 28 እንትን የሰራሁበት ፕሮግራም 10 10 ደቂቃ የነ ካታካታ ነው። የካታካታ ነው። የካታካታ ከእንትን ምንድን ነው South Africa ነው፣ South Africa or ማላዊ ምናምን ናይጄሪያ ድረስ እየመጣ ጥንቆላ የሚያሰራ ነብይ ካታካታ።
አዎ ጎሽ፣ በቃ አንብባል በደንብ አድርገህ። እኔ የሚገርም እሱን ካነበብኩ እንደውም የኔ ያለኝ አመለካከት እንደውም የተለወጠው ማለት ነው። ድሮ እንደውም በጣም ነበር የምናደደው አገልጋዮችን የሚተቹ ሰዎች። እሱ በጣም ቀይሮኛል። Plus ደግሞ የሚገርም አርብ አርብ ነው የገባው እዚህ ሚራክል ተካ፣ ወይ ለመግባባት ያክል ሚራክል ተካ እያለን እንሂድ። አርብ ገባ። አርብ ማታ፣ ቅዳሜ ቀን ሙሉና ቅዳሜ ማታ ያው ብር ከፍለው የገቡትን ሶልጄ ሞቴል አገለገለ። ትላንትና እሁድ ስታዲየም አሰላና ዙሪያ ያሉ ሰዎችን አገለገለ። ቃል እንደውም የለም አሉ የሄዱ ሰዎችን አልሄድኩኝም እኔ ምንም በወጣኝ እኔ ጋር። Plus ዛሬ ደግሞ ከ3,000 ጀምሮ እስከ ሰውየው አቅም ይሻላል። VIP እንግዲህ ከፊት ሊኖር ይችላል። ሶልጄ የሚባል ሆቴል ይኸው still ነው የተገለገሉ ነው ያሉት፣ ከፍለው ማለት ነው። በትክክል ከፍለው ማለት ነው የሚገለገሉት፣ ከፍለው ማለት ነው። የሚገርም እንደዚህ የሚሰጡ ናቸው ማለት ነው።
የኢትዮጵያ ሕዝብ ያው መቼም ያው እግዚአብሔርም እኮ ሲኦል የሚገባ ሰው ስላለ ነው ሲኦልን ያልዘጋው። ሲኦል የሚገባ ሰው ስላለ ነው። እና አንዳንዴ ሲኦል የሚገቡ ሰዎች ላይ እኔ አንዳንዴ መጨነቄ መጠበቤ በጣም ያሳዝነኛል። አንዳንዴ ከእግዚአብሔር በላይ ስጨነቅና ስጠበብ አንዳንዴ ግርም ይለኛል።
እኔ ግን የማይገባኝ ራሱ ህዝቡ
ሲኦል የሚገቡ አሉ ብሎ
ህዝቡ ራሱ ቆይ ምንድን ነው እንዴት ህዝቡ ራሱ እንዴት ነው ብር እየከፈለ ከአጋንንት ስርዓት ነፃ የሚወጣው፣ የሚፈወሰው፣ ትንቢት የሚነገረው፣ የሚማረው? ይሄ ራሱ real ነው ብሎ ህዝቡ ራሱ መቀበሉ እውነት እስከዛሬ ወንጌል ገብቶታል። ግን ህዝቡ ራሱ እኔ እኮ የሚገርመኝ ህዝቡ እኮ ነው የሚገርመኝ። በጣም እኮ የሚያሳዝን ህዝብ ወንጌል ገብቶታል ህዝቡ ራሱ። ቆይ ነው እኔ የማይገባኝ ነገር።
ሃይማኖተኛ ነው። ሃይማኖተኛ ነው። ምንም እድሜ 5 ዓመት፣ 10 ዓመት፣ 15 ዓመት ቆየ እንጂ ስለ power of faith፣ ስለ የእምነት ኃይል አይደለም የተለማመደው፣ ሃይማኖትን የተለማመደው። በቃ ሃይማኖት አስራት ይሰጣል፣ ጾም ሲባል ይጾማል፣ ጸልይ ሲባል ይጸልያል፣ ግባ ሲባል ይገባል፣ ውጣ ሲባል ይወጣል፣ ተኛ ሲባል ይተኛል፣ ሳር ብላ ሲባል ሳር ይበላል፣ ጨው ምጠጥ ሲባል ጨው ይመጣል፣ እጅን አንሳ ሲባል እጁን ያነሳል። እንዲህ የሆነ ነው።
ምን ቀራቸው? አሁን ዘይት ይገዛሉ፣ ውሃ ይገዛሉ፣ ጨው ይገዛሉ፣ ሸሚዝ ይገዛሉ፣ ፎጣ ይገዛሉ። አሁን ምን ቀራቸው?
አሁን የቀራቸው አሁን እስካሁን ያላጋጠመኝ በመድኃኒታችሁን ጣሉ ሲባሉ መድኃኒታቸውን እየጣሉ ሰዎች፣ እኔ ትላንት ከ church ስንወጣ ከአንድ እህት ጋር እየተነጋገርን ነበር እና እኔም እንትኗን አይቻለሁ።
ምን ቀራቸው?
ማለት እኔ HIV positive እንደሆነች አውቃለሁኝ እና እስራኤል ደንሳ ጋር የሆነ ሰው በእስክሪብቶ ጽፎ የጸሎት ርዕስ ምናምን ጻፉ ተብሎ ሲጽፍ ከዚህ ከነጌሌ ቦረና፣ እኔ ሐዋሳ ነበርኩ የዛን ጊዜና ከነጌሌ ቦረና አዲስ አበባ ሲሄድ የእሷን ስም ጽፎ ነው guest house የሄደው። በቃ እግዚአብሔር እንዲፈውሳት ምናምን ብሎ እገሌንም እንዲፈውሰው ልጅ ለገሌ እንዲሰጠው ምናምን ብሎ ብቻ ሄዶ ከፍሎ ገባ። ያችን እነሱ screenshot አረጉና ከዛ በኋላ ልጁ ስለማያውቅ ሸወዱት ማለት ነው። እና እንትኑ ተለቆ ነበር በዩቲዩብ ላይም በቻናል ላይም ተለቆ ወይኔ ገሌ ለገሰ ለገሰ እግዚአብሔር መልእክት አመጣ። እኛ እናውቃለን፣ ያው fake እንደሆነ ቅሌንሳ እንደሆነ እናውቃለን። ከዛ እሱ መሬት ላይ ይንፈራፈራል፣ ከዛ ወደዚህ ይንፈራፈራል። እንትናን ጽፈሃል፣ አዎ እንዲህ እንደዚህ HIV ምናምን እንትናጣው ተፈውሳለች፣ ከዚህ ሰዓት ጀምሮ ነፃ ወጥታለች በለው። እሱ መሬት ላይ እዛ ይንከባለላል። ከዛ በኋላ ቀጥታ እሱ ከዛ ሳይመጣ እሷ ምርመራ አደረገች ማለት ነው። ሁለት ቦታ እዚህ ምርመራ አደረገች። ስታረግ አይ እንትኑ አዎ ለውጥ የለውም መድኃኒሽን እንትን ማራዘሚያ እንዳታቋርጪ፣ አሁንም ቫይረሱ በደምሽ ውስጥ አለ ይሏታል። ትላንት እያወራን ነበር ከእሷ ጋር እና አሁን የጣሉ ሰዎችና የሞቱ ሰዎች አሉ። እኔ የማውቃቸው ማለት ነው። የጣሉና የሞቱ ሰዎች አሁን የቀረው እንግዲህ ጎረቤትሽ ናት ያስደገመችብሽ፣ ጎረቤት ነው እንዲህ መተት ያደረገብህ እያለ እንግዲህ ጎረቤት ለጎረቤት እያጣሉ ነው። ባል ከሚስት እያጣሉ ነው። ወላጅ ከልጆች እያጣሉ ነው።
እሱንም እያደረጉት ነው ያሉት። እኔ ግን አንድ እዚህ ጋር አንድ ሀሳብ ያለኝ ኢሳት ላይ አይቻለሁ። አንድ ጊዜ በእስራኤል ጋር documentary በሚሰራ ጊዜ ማለት ነው። እዛም ነበር ከአንተ አብራክ እንግዲህ አሁን ከሱ የባሰ በኢትዮጵያ ወንጌላውያን አብያተ እምነት ላይ ያላገጠ ሰው ልክ ውስጥ እንደ አንደበቱ ንግግር አማርኛ አቀላጥፎ እንደማይናገረው ሲናገር እንደሚያመናፍሰው ውስጡ መስሏቸው ብዙዎቹን ያጭበረበረና እንደሱ ግፍ የሰራ ሰው ያለ አይመስለኝም። Still now ም ሰውም እየሄደ ይገለገላል። Plus ደግሞ መንግስት ምንም አላለው። እናንተ ያኔ የነበራችሁ ሰዎች በእርግጥ ጮኻችኋል በምችሉ በጣም ከዚህ በላይ ምንም ዋጋ መክፈልም የለባችሁ። ግን እኔ ከሱ በላይ የተሰራበት ሰው ያለ አይመስለኝም። ብዙ ሚዲያ ናሁ ቲቪ ጋር አይቻለሁኝ እኔ ኢሳት ላይ በየዩቲዩቡ ብዙዎቹ ተናገሩ፣ ህዝቡ አይሰማም። አሁን እሱን ተከትለው ደግሞ ብዙዎቹ ደግሞ ተነስተው እኔ እኮ ሰው እንኳን ለወጥ ያለ ነገር እንኳን አድርጎ ያጭበረብርም ህዝቡ ራሱ እኔ በጣም ይገርመኛል። ከመናፍስት ዓለም የተቀላቀለና የዱርዬ ማጭበርበር ያለበት ነው።
ደህና ደህና
እኔ I don't know።
የአውሮፓ ሱፍ እየገዙላቸው፣ የአውሮፓ ሸሚዝ እየገዙላቸው፣ የወሎ ፈረስ ይመስል መልካቸውን አሳምረው በነፍሳቸው ይጫወቱባቸው። በነፍሳቸውማ ነገርኩ እኮ እግዚአብሔር ራሱ ሲኦልን እኮ አላሸገም። ሲኦልን ክፍት ነው። ኢየሱስ እንኳ ሞቶ የፍቅርን ጥግ አሳይቶን፣ የይቅርታን የምህረትን ጥግ አሳይቶን፣ የአባትነትን ጥግ አሳይቶን ሲኦልን ግን አላሸገውም፣ አልዘጋውም። በሲኦል ላይ ያለውን ፖሊሲ እግዚአብሔር አላሻሻለም፣ አልቀየርም። This is fact ነው። በቃ አሉ። ምንም ብታደርግላቸው ጽድቅ የማይማሩ ኢትዮጵያውያን በሽበሽ ናቸው። አሁን የቀረው ምንድን ነው? እኔ ሳስበው ኢትዮጵያ ውስጥ በእነዚህ በውሸተኛ ነቢያቶች ምንድን ነው ያልከው? ኤርትራን ውረር ብለዋል እንዴ? ኢሳያስ ይሞታል የሚል ሰምቻለሁ፣ ግን ኤርትራን ውረር ምናምን ብለዋል።
አላ እንደዛ I don't know አላሉ። አይጠፉም፣ ውስጥ ለውስጥ ነገር አይጠፉም እኮ።
በቃ እሱ ነው። አዎ እሱ ነው የቀረው።
አይጠፉም።
እንትናንማ እነ በላይ ሽፈራውን አቅርቤያለሁ፣ እንትኑን አቅርቤያለሁ። መቼ ነው የሚሞተው ፕሬዚዳንት ኢሳያስ? የዛሬ ዓመት ምናምን ብለህ ነበረ አልሞተም ብዬው ቪዲዮ ሰርቼበታለሁ። እና ኢሳያስ ሳይሞት በላይ ሽፈራው ራሱ ሊሞት ነው። ኢሳያስ ሳይሞት በላይ ሽፈራው ሊሞት ነው።
ምን ቲቪ እኮ ገብቷል እኮ በብዛት በሱ ራሱ።
እማቲ እና አሁን የቀረው ውረር ውረር የሚል ነው የቀረው መሰለኝ። አላቅም። አሁን እኔ ሌላ ምንም ያላሉት ነገር የቀረ ነገር የለም እኮ።
አሁን እኮ ምን መሰለህ ሀብቱ፣ ህዝቡ የተረዳ አይመስለኝም፣ የገባው አይመስለኝም፣ ያስተዋለ አይመስለኝም። ፍጹም ቅናት ይመስለዋል፣ ምቀኝነት ይመስለዋል። ሌላው እነሱን የሚተች ስለበለጡት ይመስለዋል። ገብቶሃል አይደለ? እኔም ድሮ ይመስለኝ ነበር እኮ አልኩህ እኮ። ግን አስተምህሮታቸውን ስትመለከት፣ ልምምዳቸውን ስትመለከት፣ ጠጋ ደግሞ ያሉት ባህራቸውን ሲመለከቱ ይሄንን gap ባስተዋሉ ጊዜ የሚረዱት ይመስለኛል።
Hello Hello፣ አቤት።
እኔ ቀስ በቀስ እንጂ እኔ I don't know። ብዙዎቹ እኮ አሉ እኮ ኢትዮጵያ ቤተክርስቲያን ውስጥ ዋጋ የከፈሉ አሉ እኮ። የነቢያትን አገልግሎት የሚጠላ የለም። በጣም እንወዳለን። እግዚአብሔር በፈውስ የሚያገለግሉ፣ በነፃ መውጣት የሚያገለግሉ፣ በአስተምሮ የሚያገለግሉ ቢነሱ ሁላችንም ናፍቆታችን፣ ጉጉታችን፣ ረሃባችን ነው። ግን ደግሞ እነኚህ ተራ ተራ የሆኑ ሰዎች ፍጹም ማጭበርበር የተሞላበትና ከአጋንንት ጋር የተነካካን አገልግሎት በቀላሉ እኮ አንድ አገልግሎት እኮ በሽያጭ ካደረግከው እኮ ከዚህ በላይ እኮ እኔ መውደቅ የለም እኮ። እኔ የሚገርመኝ ሰውየው አስከፍሎ ማገልገሉ ሳይሆን ከፍለው ሊገለገሉ የሚሄዱ ሰዎች ናቸው። ምክንያቱም I know እነሱ ዛሬ ከፍለው ያጸጋን፣ አንዳንዶች ደግሞ impart ብሎ ደግሞ እጅ ተጭኖ የሚጸለይላቸው ሰዎች አሉ። እነሱ ያ በማጭበርበሩም ይሁን በክፉ መንፈስ ያ spirit እነሱ ጋር divert ቢሆን እነሱም ነገ ከፍለው እኮ ለማገልገል አስከፍለው እኮ ለማገልገል ነው። እነሱም ትርፏን አስበዋት ነው። እና እንደዚህ አይነት እኔ ከዚህ በፊት በእምነት ዋጋ የከፈሉ አባቶችን ድካም መና የሚያደርግ የሚያዋርድ ብሎም ደግሞ ሌላ እምነት ተከታዮች እኛ ጋር እንዲያሾፉብን የሚያደርጉ ሰዎችን መከተል ራሱ እኔ ጤነኝነት አይመስለኝም። Anyways
አይ ምን ጤነኝነት አለው መሰለህ?
እየሰማኝ ነው አይደል ሀብትሽ?
ይሄ አዚምና ድንዛዜ የተደረገበት ህዝብ አዚምና ድንዛዜ ውሃ ላይ ያስደገሙ እያመጡ ምን ላይ ወረቀት ላይ
አይ በፍጹም በፍጹም በፍጹም። እኛም እኮ እስራኤል እግዚአብሔር እኮ አስነሳው ብለናል እኮ። እኛም እኮ በጊዜያችን እግዚአብሔር አስነሳው ብለን እግዚአብሔርን እኮ አመስግናል እኮ። እንዴት እኮ የሚጫወተብን እኮ።
አዎ እንዴ ቀላል እንዴ ቀላል እግዚአብሔር አስነሳልን እግዚአብሔር አሰበን ብለን።
እንዴት አድርጎ እንዴት አድርጎ አንድ ሰው አንድ ፓስተር ነበር። የት ሄደ? ያኔ አንድ ትግራይ ነው ሰውየው። በጣም በጣም challenge ያደረገው ነበረ። በኋላ ወደ ፖለቲካውም አይቼዋለሁ። ቲቪ ላይ አንድ ከአንተ ጋርም ትቀራረባላችሁ። አንድ ፓስተር አንድ የጠፋ እሱ በጣም ነበር
ከነ ፓስተር አስደሳች እነ እንትና ጋር እነ ዶክተር ማናቸው የትግራዩ ተቃዋሚ ፓርቲ አረጋዊ በርሄ።
በጣም እሱ ዶክተር አረጋዊ።
አዎ እነሱ ፓርቲ ገባ።
አዎ በኋላ እንደዛ ሆነ እንጂ በጣም challenge የሚያደርገው ሰውዬ አስታውሳለሁኝ እኔ። Anyways እኔ አሁን እሱ ራሱ አገልግሎቱ ላይ መቀመጡ ይገርመኛል። እስራኤል ዳንሳ ምንም መንግስት ምንም አይነት እርምጃ አለመውሰዱ፣ ምንም አይነት እርምጃ እንደዚህ አይነት ሰው ላይ።
መንግስትማ ይፈልጋል እኮ እንዲህ አይነት ነገርማ መንግስትማ ይፈልጋል። መንግስት ያው ጸጥ ምናምን የሚል ነገር እኮ አይወድም። ትንሽ እንደዚህ የሚበጠበጥ ነገርማ ይወዳል መንግስት።
አይ በላይ ሽፈራውም እየተንፈራፈረ ነው። በነገራችን ላይ የድሮ አገልግሎቱን ቦታ አሉ።
አይ የሉም፣ ሞተዋል ሞተዋል ሞተዋል። አሁን እኮ የቀሩት አንድ ሁለት አይደርሱም፣ ግን እነሱም ያው ይሞታሉ። እነሱም አሁን የእነሱ መሞት ሳይሆን እንዳልከው ህዝቡ ነው። አሁን ህዝቡ አለቀ አለ። አንተ ምን አይነት እንትን እንደወጉ anesthesia ማደንዘዣ እንደወጉት ህዝቡን አሁን እኮ ከወደቀበት አልነሳ ያለው።
እኔ I don't know ከዚህ በላይ ምን ተዘረፍን ተብሎ ተነገራቸው።
ምን አይነት ምን አይነት ዝረራ
ተዘረፍን ተብሎ ተነገራቸው። መማር ነበረባቸው እና ተደፈርን ተባለ፣ ተዘረፍን ተባለ፣ ተደበደብን ተባለ። መቼ እንደሚሰማ
ምን አይነት ዝረራ እንደዘረሩት፣ ምን አይነት ዝረራ እንደዘረሩት ህዝቡን አልነሳ አለ እኮ ከወደቀበት። ምን አይነት ዝረራ እንደዘረሩት ህዝቡን።
I don't know እንግዲህ እንዴት እንደሚያደርጉ። Anyways አንተ
ከዚህ በላይ
ሀብትሽ በርታ፣ እንግዲህ በርታ።
ምን እንደምናደርግ።
በተቻለ መጠን እኔ I don't know። ይሄው እኮ እያየን እኮ ነው። እኔ ከዚህ በላይ ይሄው ምስክር ነኝ እኮ፣ እኔ በዓይኔ ያየሁትን ነው የምነግርህ። የሚራክል ተካን ለነገሩ እሱ የነ ኤንጅልስን ያው መንፈሳዊ ልጅ ተብዬ አይደለ ያው እነሱ ያስተማሩትን ነው እዚህ ደግሞ apply ለማድረግ የሚሞክሩ። የእሱ ደግሞ የሚከተሉ ስርስር ቡችላዎች ደግሞ አሉ። ያው ይበሉት፣ ይሄን ህዝብ ይበሉት፣ ይርገጡት።
አሰላ እንትኑ የአህያ ቄራው ተዘጋ እንዴ?
አለ እንዴ? እንዴት ይዘጋል? በፌዴራል ፖሊስ ነው የሚጠበቀው። አለ እንዴ?
ካልሆነ ጸልዮ እንትና ሚራክል ተካ ጸልዮ እሱን ቢያበላቸው ጥሩ ነበር። እዛ እየከፈሉ የሚገቡትን በደንብ በደንብ እንትን እንደ አህያ በደንብ እንትን እንዲሉ እንዲያስቡ።
ያረጉታል። እንደኔ ትሆናላችሁ ቢላችሁ ያረጉታል። በጣም እርግጠኛ ነኝ ያረጉታል።
አረ እንደው እዛ ሄደ ምከረው፣ በቃ እዚህ ያለውን የአህያ እንትን ይብሉ በለው። በቃ እዛ በሚራክል እንትን የአህያ እንትን ይብሉ፣ ከላንከላ የአህያን ከላንከላ ይብሉ።
ያረጉታል። እና እኔ I don't know ግን አሁን እኔ ይሄን በአይኑ እያየ ህዝቡ
ምን አይነት ህዝብ ነው ግን የኢትዮጵያ ህዝብ እንደዚህ ነው በቃ።
ይኸውልህ የሚገርምህ ይኸውልህ የዛሬ አመት አካባቢ ነው እኔ አሰላ የመጣሁት እና የአሰላ አብያተ ክርስቲያናት እንዲህ ህብረቶች አሉ አይደለ? ጥር ኮንፈረንስ ስታዲየም እዚህ አሰላ ስታዲየም የሚባለው ማለት ነው። ህዝቡ እንደሚገባው አልሄደም። ያኔ የሚገርመኝ በጣም ያዘንኩት ማለት ነው። አሁን እኮ ሲመጣ ደግሞ ቃል የለም እኮ በቃ ታውቀዋለህ ምን እንደሚሉ። ለነገሩ ከየት ያመጣል ቃሉንስ? እኔ ምን አይነት ህዝብ ነው? እኔ ምን አይነት ህዝብ ነው? እኔ ምን አይነት ህዝብ ነው ግን እንዴ? ቃል አያነብም። አንድ at least ቃል አያነብም። ለመጸለይ አይሞክርም። ቤቱ ምንም ወንጌል በቃ ትንሽ ሆነ ገባችሁ ማለት ነው እንዴ? ለነገሩ በሬ የሚወደው ቀጣጭ ነው። ለነገሩ
አዎ እንግዲህ የለም ነቢያት ቲክቶክ ላይ እኛን የሚፈራ ነብይ ያለበት ሀገር፣ እኛን የሚፈራ ነብይ፣ ለባለስልጣን የሚያሸረግድ ሌባ አሸብሻቢ ነቢይ ተብዬ ያለበት ሀገር አሁንማ ሰውም እየደፈረ መጥቷል። ለምን መሰለ? የሚቀሰፍ ቢሆን ኖሮ እኔ ቀሰፍ ነበር በእነሱ። የመጀመሪያ ተቀሳፊ እኔ ነበርኩኝ በዚህ 5-6 ዓመት። ግን ውሸት ነው።
እነሱም አልተቀጠሩም።
አይ ውሸታሞች ናቸው። እነሱ ያልተቀሰፉ በእግዚአብሔር ስምና ትምህርት ላይ ግፍ ሲሰሩ እነሱ ያልተቀሰፉ።
እኔ ግን የሚገርመኝ ይሄ ጆይ ጭሮ ጋር የሚሄድ ህዝብ ነው። ከጆይ ጭሮ በላይ ግን መጽሐፍ ቅዱሳዊ እውቀት ንጹህ የሆነ ሰው አለ እንዴ? ግን ባዶ እኔ እዚህ ሰው ጋር እኮ የሚሄድ ሰው ነኝ። እንደው ምን አይነት ህዝብ ነው ግን? ምንም ባዶ የሆነ ሰው ጋር እንዴት ሰው ሊገለገል ቆይ ይሄዳል? እኔ እኮ እንደው አጋንንት ስለወጣ ትንቢት ተብሎ ምን ፈውስ እንዴ! እኔ እኮ ምን አይነት ሰው ነው? ምን ሊያገኝ ነው ግን የሚሄደው እዛ? ግን ከጆይ ጭሮ የባሰ ወራዳ ሰው አለ? ከእውቀት የነጻ።